የነስር አይን የነስር አይን ምን ሆኖ ነው የጠፋው? የት ሂዶ ነው? ምን ሆኖ ይሆን? ምን እያላችሁ እንግዲህ ከ comment ስርም ብዙዎቻችሁ እየጻፋችሁ ነው። ያው እሱ ስራ ትንሽ በዝቶብኝ ነው አለው ብለው ትናንት ዕለት post አድርጓል። እንግዲህ ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአስቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍ ይበልኝ። እንዴት ናችሁ? ሰላማችሁ ይብዛልኝ። እንዴት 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 አላችሁ? ሁላችሁ ሰላም ናችሁ ወይ? ሰላም ናችሁ ወይ? ለቤት አዲስ የሆናችሁ like እና share subscribe በማድረግ ቤተሰብ ሁኑ። ደግሞ ስትገቡ ሁላችሁም ቪዲዮውን like እያደረጋችሁ ግቡ። ሌላው እንግዲህ በነስር አይን ጉዳይ ብዙዎቻችሁ የት ሄዶ ይሆን ምን ሆኖ ይሆን እያላችሁ ነው። እሱ ግን ያው የባለፈውን ያገዱትን ሰዎች እነሱን እያፈላለጉ አንዳንድም ስራ ስላለብኝ ነው ብሎ እንግዲህ post አድርጓል። እኔም ከዛ በኋላ ብዙም እንትን አላልኩም፣ አላየሁትም። ከበዓል በኋላ በዓል ላይ እንዳያችሁት ሁላችንም ከእናቱ ጋር ከጓደኞቹ ስጦታ እየተሰጣጣ ምናምን። ከዛ በኋላ እንግዲህ በሁለታቸውም ቻናል ምንም የእንትን ያሉት የፖሰቱት የለቀቁት ቪዲዮ የለም። ያው ግን ሰላም ነው። እናንተ ግን የእውነት ትለያላችሁ እኮ እናንተ የቤተሰብ ቤተሰብ ቤተሰብ ተብላችሁ ራሱ እውነት ሰው ሲጠፋ የምትጨነቁ የሆነ የት ልክ እንደ አጠገባችሁ ያለ ከጎናችሁ እንትን የለም ልክ እንደዛ ነው እና የምታስቡት የእውነት እንዴት አይነት መልካምነት ቅንነት ነው። እናንተ ትለያላችሁ። እግዚአብሔር አምላክ ሰላማችሁ ብዝት ይበል ባላችሁበት። የእውነት ትለያላችሁ ነው ማለት አሁን አንዳንድ ሰው ሲለቅ ገብተሽ ታያለሽ፣ ካለቀቀ ደግሞ ምንም እንትን አይልሽም፣ እንደዚህ አያስጨንቅሽም። እናንተ ደግሞ ልክ በጠፋ ሰዓት የት ሄደ እያላችሁ ትጨነቃላችሁ። በሰው እንትን እየገባችሁ ከስር comment ትጽፋላችሁ። እና ፍቅራችሁ፣ ለሰው ያላችሁ ትዕትነት፣ ለሰው ያላችሁ ክብር ማየት ብቻ ሳይሆን እናንተ ሲጠፋ ሁሉ የት ሄደ ብላችሁ የምትፈልጉ የእውነት በጣም እኔ እንጃ ማካበድ ምናምን አይደለም፣ serious ነው የምነግራችሁ። በጣም ምንድን ነው የሚባለው ቃል የለኝም እኔ እውነት ትለያላችሁ እናንተ። እኔ ብዙ እንትን እከታተላለሁ፣ ብዙ ሰዎች አያለው፣ በእያንዳንዱ እንትን እላለሁ። ግን የነስር አይን ደግሞ ተመልካቾች እንግዲህ በጣም ጭንቀታችሁ ምናችሁ ሲጠፋባችሁ የምታደርጉት እንትን በጣም ልዩ ነው እና የሰው ፍቅር ይስጠን ነው የምለው። ፍቅር ጥሩ ነው። ከነገራችን ላይ እንደዚህ ሰው ሲወዳችሁ አሪፍ ነው። የሰው ፍቅር ለሁላችንም ይስጠን። ሰላም ነው፣ ሰላም ነው ማታስቡ ማለት ነው ቤተሰቦች። እስኪ እኛንም እንግዲህ እየገባችሁ አበረታቱን። እስኪ እኛም ስንጠፋ ጠፋችሁ የት ናችሁ እያላችሁ እስኪ እኛንስ እስኪ ማን ማን አለን ብላ ማን አለኝ እኔስ ያለ እናንተ ምናምን ብላችሁ እውነት ማጋነን ሳይሆን የእውነት እየገባችሁ አበረታቱኝ። እንደናንተ አይነት ፍቅር ቤተሰብ ባፈራ ደስ ይለኛል። የእውነት መምጣቱ አይቀርም። ሰው ቀስ ብሎ ቀስ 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 እያለ እንቁላል በእግሩ ይሄዳል እንደሚባለው አባባል ያው እንግዲህ እኔም famous ሁኜ ደግሞ እኔንም ትፈልጉ ሊሆን ይችላል። ማን ያውቃል? የት ሄደች፣ ምን ፖሰተች፣ ዛሬ አልፖሰተች እያላችሁ በፍለጋ በፍለጋ ታፈላልጉኛላችሁ። ተስፋ አለኝ እውነት እጠብቃለሁ። So አሁን ስትገቡ ሁላችሁም like ያደረጋችሁ subscribe አድርጉኝ። እስኪ 6000 ልገባ ነው እንግዲህ ትንሽ ነው የቀረው። ይሄም በማን ነው? በእናንተ በደጋግ እህቶቼ ወንድሞቼ፣ በእናንተ ቅን የሆናችሁ 6000 subscribe ልታስገቡኝ ነው ማለት ነው። አሁን በዛሬው ቪዲዮ በዚች ቪዲዮ 6000 ማስገባት አለባችሁ ማለት ነው። Already ስንት ነው የሚቀረው? 50 ምናምን ሰዎች የምን 50 40 ነው 60 ሰው ብቻ ነው የሚያስፈልገው። 60 ሰው subscribe አድርጉ ትሞሉታላችሁ።
So ለማንኛውም ያላችሁ ለሰው ልጅ ፍቅር አይቀንስ። በቃ እንደዚህ እንደሆናችሁ ቀጥሉበት። መልካምነት ለራስ ነው፣ ቅንነት ለራስ ነው፣ የዋህነት። አንድ ልጅ ነበረ የዛሬ ስንት ዓመት ነው በጣም በተመልካች ተወዳጅ የሆነ ልጅ ነው። በጣም በጣም ከምላችሁ በላይ ማለት ነው። እንደ አጋጣሚ ሆኖ በጓደኛው በራሱ ጓደኛ ተመልካች ናት። ወደድኩ ብላ ይዛ ከቤቷ ይዛ ሄዳ አስደብድበው ምናምን። እንደውም እሱ ልጅ እኮ ትከታተሉት ሊሆን ይችላል፣ ስሙ ጠፋብኝ እንጂ በሱ ሀሳብ ላይ ራሱ ብዙዎቻችሁ ሀሳብ እየሰጣችሁ ነበረ፣ ከሳህ ምን ሆንክ እያላችሁ። እና ይሄንን ስራ ካቆመ አሁን more ከ3 ወር ወይ 3 2 ወር እየሆነው ነው። አሁን ሰላም ነው፣ ወደ ራሱ እየተመለሰ ነው። ምክንያቱም አሁን ራሱ ይሄ የነስር አይን እንዲሁም ጓደኛው ዘገየ ማለት ነው። ሁለታቸውም የእውነት በራሳቸው እንትን መምጣት አለባቸው። የሰው ጉዳይ ራሳቸው በህግ የተወሰደባቸውን ንብረትን ማስመለስ ይችላሉ። እነሱ ደግሞ በራሳቸው እንትን በሰው እንትን ገብተው የራሳቸውን ህይወታቸው መቀጠል አለባቸው ብዬ ነው የማስበው። ምክንያቱም ከዚህ ከቀን ወራሪ ጋር በየቀኑ ሰውን ማሳደድ ትንሽ ይከብዳል የእውነት። እናቱ አይታችኋል እንግዲህ ባለፈው እንዴት እንዴት እንደሆነች። አሁን ደግሞ ድጋሚ እንደዚህ እንዳይፈጠር መጠንቀቅ አለባቸው ሁለታቸውም ማለት ነው። ያው እንግዲህ ክፉ ነገር ካሰበ ሰው ተኝቶ አያድርም ታውቃላችሁ። የኛ ሀበሻ በተለይ ሲሄድ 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 ለሰው ችግር ለሰው እንትን ሲጠነስስ ነው የሚያድር እና ተጠንቅቃችሁ በራሳችሁ idea በራሳችሁ እንትን ከሰራችሁ ብር ማግኘት ትችላላችሁ። የግዴታ የሰውን እንትን ሄዳችሁ በእርግጥ ስራችሁ የሚደነቅ ነው። ለብዙ ሰዎች ንብረታቸው ለብዙ ነገር እያስመለሳችሁ ነው። ግን እናንተን አደጋ ላይ የሚጥል ከሆነ ቢቀርስ ነው እኔ የኔ ሀሳብ። የእውነት ይቅርባችሁ። በራሳችሁ እንትን በሉ፣ በራሳችሁ ስሩ። ምንም አይደለም። ማንም ሰው በራሱ ነው እንትን የሚለው። ስለዚህ እናንተም በራሳችሁ ከሰራችሁ ከዚህ በላይ እንትን ልትሉ ትችላላችሁ ማለት ነው። የግዴታ የሰውን እንትን እየሄዳችሁ ችግሩ ችግር ነው በእርግጥ ግን ደግሞ እናንተን አደጋ ላይ እየጣለ እስከ መሞት አይታችኋል። የነስር አይንስ ከአንድም ሁለቴ ነው። እግዚአብሔር ይወደዋል እውነት ከአንድም ሁለቴ ተፈትኗል። ግን እግዚአብሔር እስካሁን ድረስ ጥሎ አልጣለውም። በየትኛውም አጋጣሚ እግዚአብሔር ይመስገን ማለት ነው። ምንም ነገር ሳይሆን በህይወት ተርፏል። ትንሽ ስቃይ ምንም ቢሆንበትም ተርፏል ማለት ነው። ግን እንደዚህ አይነት ነገር ከመከሰቱ በፊት ራስን አሳልፎ እንደዚህ ለሰው አደጋ እንትን ከመስጠት በፊት ራሳችሁን መጠበቅ አለባችሁ። የሰው ንብረት የወሰዱ ወይም በሰው እንትን ያሉ ደግሞ እነሱ ደግሞ በህግ ማስመለስ ይችላሉ ማለት ነው። እናንተ ማንም ሰው ከራሱ ነፍስ ማንም አይበልጥበትም። እውነቴ ስነግራችሁ ሁሉም የየራሱ ነፍስ የራስ የራሱ አለው። ሰው ጥሩ ነገርን ምንም ነገር ብትውይለት አሁን የኛ ሰው ጥሩ ነገር ሰራችልኝ ለኔ ብላ ነው ወይ ለኔ ብሎ ነው ምናምን አይልም። ስለዚህ ለራሱ ንብረት እንትን ለማለት ነው ምናምን ብሎ እናንተን አደጋ ላይ የሚጥላችሁ ከሆነ በራሳችሁ idea መስራት ትችላላችሁ ማለት ነው። አሁን ላይ ዩቱብ በተለይ የምትሰሩ ሰዎች ያው እንግዲህ idea ይፈልጋል። ሁልጊዜ አዳዲስ idea፣ በተለይ ጥንድ ሆናችሁ ስትሰሩ በጣም more የተሻለ ነው። ያው እኛ ብታውቃላችሁ፣ እኛ ደግሞ ከማዳም ቤት ሆነን ለምንሰራው ደግሞ ምንም አይነት እንትን አይመጣልሽም። ብቻሽን ሆነሽ ስትሰሪ እይታ አይመጣልሽም። በቃ ሁሉም ነገር ቅዝቅዝ ስለሚል አንዳንዴ ለመደበሪያ፣ አንዳንዴ ደግሞ ቪዲዮስ ካለቀቅሽ ደግሞ ይቀዘቅዛል። ስለዚህ ዝም ብለሽ ባይታይም ቪዲዮ ትለቂበታለሽ ማለት ነው እንጂ ብዙም ይሄን ያክል የሚያጠግብ ወይም እንትን የሚል የሚያጓጓ ነገር ኑሮ አይደለም እኛ የምንሰራው ማለት ነው። ብቻ አሪፍ ነው፣ አሪፍ ነው እያሉ መኖር ነው። ለማንኛውም guys ለሰው ክብር፣ ለሰው ትሁት፣ ለሰው ያላችሁ እንትን ሳላደንቃችሁ አላልፍም። የእውነት ይህንን ጸባያችሁን አይለውጥባችሁ ነው የሚባለው፣ አይለውጥባችሁ። መጪው ደግሞ አሁን ጥምቀት ነው። በጥምቀት ሀገራችንን ሰላም ፍቅር እንዲያመጣልን ምኞቴ ነው። የኢትዮጵያን ሰላም፣ የኢትዮጵያን ትንሳኤን፣ የኢትዮጵያን የእውነት የድሮ የጥንቷን ሰላም ሰላም እግዚአብሔር ይመልስልን። አሁን ላይ ከውጭ ሂደው ወይኔ የኢትዮጵያ መንገዱ ያምራል፣ ወይኔ አዲስ አበባ ቤቱ ያምራል፣ ወይኔ እንደዚህ ነው የሚሉ ሰዎች ብዙ አሉ። ቤቱ አማረ፣ መኪና መንገዱ አማረ፣ ሰው መንገድ ላይ ዳቦ የሚበላው አጥቶ እየተሰቃየ ቤቱ አማረ አላማረ እኔ I don't care, I don't care about። እውነቴን ነው የምላችሁ። የሰው ልጅ እየተሰቃየ፣ የሰው ልጅ ቤቱ ፈርሶበት ጎዳና ላይ ወዲያ ወዲህ እያለ ቤቴ አማረ አላማረ ምንም I don't know፣ እኔ ምንም አላውቅም። So እግዚአብሔር አምላክ ሰላም ነው፣ ከምንም በላይ ሰላም፣ የእውነት ሰላም የመሰለ ነገር የለም በዚች ምድር ላይ፣ እንደ ሰላም ምንም ነገር የለም እና ሰላምን እግዚአብሔር እንዲያመጣልን የሁላችን ምኞት ነው። እስካሁን አብራችሁ ለቆያችሁኝ፣ ለምትከታተሉኝ፣ ለምትሰጡኝ አስተያየት፣ subscribe ፈቅዳችሁ ወዳችሁ ለምታረጉኝ ከልብ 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 ነው የማመሰግናችሁ። ሰላምና ፍቅር ተመኘሁላችሁ። የዛሬው ቪዲዮ ይህን ይመስላል። ሰላም ፍቅር ብዝት ትርፍ ይበልላችሁ። የምወዳችሁ እና የማከብራችሁ እህት ወንድሞች፣ በየትኛውም ዓለም ያላችሁ የሰው ዘር በሙሉ ሰላማችሁ ብዝት ትርፍ ይበልልኝ። የዛሬው ቪዲዮ ይህን ይመስላል። ደህና ሰንብቱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ። ስትገቡ ሁላችሁም like እና share ማድረጋችሁን በፍጹም እንዳትረሱ። ምንም ነገር አትከፍሉም። Like አድርጉ ስትገቡ። እውነት ምንም ነገር የሚከፈልበት ነገር የለም። መልካምነት ለራስ ነው ማለት ነው። ሰላማችሁ ይብዛ። ብዙ ወሬ አላብዛባችሁ።